ጸጉሬን እንዴት እንዳለሰለስልኝና እንዲሁም ጸጉራችሁ ለሚረግፍባችሁ ይሄንን ሞክሩት። በነገራችን ላይ እኔ ከዚህ በፊት እርግጥ በብዙ አልሞከርኩትም ነበርና ብዙዎችም ደግሞ አውርተውለታልና እኔ ስለምን አልሞክረውም ብዬ ሞከርኩት። በጣም ነው የተመቸኝ። የምሬ ነው። ጸጉራችሁ እንዴት ልስልስ እንደሚያደርግላችሁ፣ ጸጉራችሁ የሚነቃቀለው ካለ እሱን ደግሞ ያስወግድላችኋል። እውነት ለመናገር የኔ ጸጉር እግዚአብሔር ይመስገን አሁን ላይ በጣም ምርጥ ውጤት ላይ አለና ምክንያቱም ከዚህ በፊት ተናግሬ ነበር ጸጉሬ በጣም እየተነቃቀለብኝ እንደሆነ ማለት ነው። ምንም እንኳን ትሪት ብናደርግለት ጸጉራችን አንዳንዴ በአንዳንድ ችግሮች ሊነቃቀል ይችላል እና ለማንኛውም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ እግዚአብሔር ይመስገን። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ተረፍ ይበልልኝ። ዛሬ ምርጥ የጸጉር ማስክ ይዤ መጥቻለሁና እናንተም በዚህ መንገድ ሞክሩት። ቤታችሁ የማይጠፋ ግብአት አንዳንዴ ከምንበላቸው ጋር ሆኖም ለጸጉራችንም ብንጠቀም ምንም ችግር የለውም እና በመጀመሪያ ደረጃ የተጠቀምኩት እዚህ ጋር ሁለት ድንች ተጠቅሜያለሁ። ሁለቱ ድንች እናንተ በጸጉራችሁ ልክ መጠቀም ትችላላችሁ። የኔ ጸጉር ያው አሁን አሁን ነው እየፋፋ የመጣውና ነገር ግን ስስ ስለሆነ ብዙም አያስፈልገውም። ስለዚህ እናንተ በሚያስፈልጋችሁ ልክ መጠቀም ትችላላችሁ። የተጠቀምኩት ሁለቱ ድንች በዚህ መንገድ ልጬዋለሁ። እናንተ ግን ሳትልጡት እንደዚህ መቀቀል ትችላላችሁ። እኔ ግን ሰዓት እንዳይፈጅብኝ ወይም ደግሞ ቶሎ እንዲበስልልኝ ስለፈለግኩኝ በዚህ መንገድ ልጬ ከዛ በኋላ እዚህ ጋር ደግሞ አቮካዶ አለኝና እናንተ ያላችሁን ነገር መጠቀም ትችላላችሁ። አቮካዶ ካላችሁ አቮካዶ፣ ከሌላችሁ ደግሞ እንቁላል ካላችሁ እሱን ብትጠቀሙ በጣም አሪፍ ነው። እንግዲህ ምግብ ነው ወይ እንዳትሉ፣ ያው የምንበላቸው ምግቦች ናቸው። ለፊታችን ወይም ደግሞ ለሰውነታችን የምንጠቀማቸው ነገሮች ለሆዳችንም የሚገቡ ነገሮች ናቸውና ምንም ችግር የለውም። ስለዚህ ራሳችሁን ባላችሁ ነገር ራሳችሁ መንከባከብ ትችላላችሁ። ከዛ በኋላ ድንች ብዙ ጥቅሞች አሉትና ለጸጉር እድገት ጸጉራችሁን እንዳይነቃቀልና እንዳይበጣጠስ ይረዳዋልና እናንተ ሞክሩት። በቀላል መንገድ ግን ድንችም ራሱ እቤት ውስጥ መስራት ይቻላል። በዚህ አጋጣሚ ውጭ በር ካላችሁ መትከል ይቻላል እና አንድ ድንች ከተተከለ ብዙ ሆኖ ነው የሚወጣው። ያን ያክል እኛ ስንፍናችን ነው እንጂ አገራችንም ራሱ በየጓሮ መትከል ይቻላል። ግን ያው ስንፍና አለብን ትንሽ። ለማንኛውም ድንቹ በዚህ መንገድ ቆራርጬ ጥጄዋለሁኝ። እሱን እስከሚበስልልኝ ድረስ እዚህ ጋር እየተጠቀምኩት አንድ አቮካዶ ነው ያለኝ፣ አንድ አቮካዶ ነበር። እናንተ እንደነገርኳችሁ በጸጉራችሁ ልክ ጸጉራችሁ ወፍራም ወይም ደግሞ ግቡር ከሆነ ሁለት በዛ አርጋችሁ መስራት ትችላላችሁና እኔ ግን ሁሌም ቢሆን የራሴን ጸጉር የሚያክል የሚመጥነኝ ነው እንደውም የምሰራው። እንደውም አንዳንዴ ጸጉሬ ውሃ በሚነካው ሰዓት ወዲያውኑ ስለሚተኛ ይሄኛው ማስክ ራሱ በጣም ነው የበስቶ ለሁለት ጊዜ ተጠቀምኩት እና ለሁለት ጊዜ ስላችሁ በዛ ሰዓት። ለማንኛውም ቪዲዮውን እስከ መጨረሻ የምታየው ከሆነ የምትረዱኝ ይሆናል ማለት ነው። ከዛ በኋላ እዚህ ጋር አቮካዶውን በዚህ መልኩ ቆራርጬ አውጥቼዋለሁ። አቮካዶ ለጸጉራችን እድገት ጸጉራችን እንዲለሰልስና እንዲሁም ደግሞ ብዙ ጥቅሞችን የጤና ብዙ ጥቅሞች እንዳሉት ብዙዎች ይመሰክሩለታል። ብታገኙ አንድ አቮካዶ በቀን አንድ ብትበሉ በጣም አሪፍ ነው። አንድ አቮካዶ አንድ እንቁላል ይተካል ይባላል እና ስለዚህ አቮካዶ ካገኛችሁ ለመብላትም ወደኋላ እንዳትሉ፣ ለጸጉራችን ሆነ ደግሞ ለፊታችን ማስክ መጠቀም ትችላላችሁ እና እነዚህ ሁለቱ ግብአት ብቻ ራሱ ለፊት ማስክም መጠቀም ይቻላል። ለጸጉራችሁ ሰርታችሁ ለፊታችሁ መጠቀም ትችላላችሁ ቅባት ካልጨመራችሁበት። እና ድንቹ በዚህ መንገድ ከበሰለልኝ በኋላ እንደዚህ ስትቆራረጡት እንደነገርኳችሁ ድንቹ ወዲያውኑ ይበስልላችኋል እና ጊዜ ይቆጥብላችኋል። ሰዓት ብዙ አይፈጅባችሁም እና ድፍኑ ሲሆን ግን ሰዓት በጣም ይፈጃል። ከዛ ድንቹ ለብቻው እንደዚህ ካለው ውሃ ጋር ፈጨውት። ከዛ በኋላ ያደረኩት ምንድን ነው? አቮካዶውን ደግሞ ጨመርኩት ማለት ነው። ግን እኔ እናንተ ድንቹ ከፈጫችሁ በኋላ አጥልላችሁ እንደገና ከዛ በኋላ አቮካዶውን መጨመር ትችላላችሁ። ነገር ግን እኔ በአንድ ነው ያደረኩት። ምንም ችግር የለውም። ዞሮ ዞሮ ስለማጠለው ማለት ነው። ማጥለል አለባችሁ ወይም ደግሞ በጨርቅ ስለምጨምቀው። ከዛ በኋላ እዚህ ጋር በደንብ እስከሚዋሃድ ድረስ በደንብ መምታታችሁን እንዳትረሱ። ነገር ግን እንደነገርኳችሁ መፍጫ ከሌላችሁ ግን የምሬ ነው በደንብ ከበሰለ በኋላ ራሱ መጨፍለቅ ይቻላል እና ከዛ በኋላ በነጠላ ማጥለል ትንሽዬ ውሃ ጨምራችሁበትና ያው ሴቶች ስትሆኑ ዘዴ አይጠፋባችሁም በዚህ አጋጣሚ እና ከዛ በኋላ በነጠላ እንደዚህ አጠለልኩት። ያጠለልኩት አንዳንዴ ያው ቅርፊቶች ወይም አንዳንድ ነገሮች ስለሚኖርበት ያልበሰለም ካለ ምንም ነገር ግን በደንብ በስሏል። እንደዚህ የራሱ ስጠቀመው ወዲያውኑ ነው ውልቅ ብሎ የወጣውና ሳጠለው ያን ያክል ብዙ ምንም እንትን የለውም፣ ይሄ ቅርፊት ምናምን ነገር የለውም። ይሄኛው እንደነገርኳችሁ ለፊታችሁ ለሰውነታችሁ መጠቀም ትችላላችሁ። እዚህ ጋር እኔ ምንም አልጨመርኩበትም፣ ቅባት ካልጨመራችሁበት፣ እንዲሁም ቪታሚን E ቢኖራችሁ ካፕሱል ወይም ደግሞ ምንድን ነው ይሄ ዘይቱ ቢኖራችሁ በጣም አሪፍ ነው። በተለይ ጸጉራችሁ ለሚነቃቀል ይረዳችኋልና ያግዘዋል ከድንቹ ጋር። ስለዚህ ቢኖራችሁ ብትጠቀሙ አሪፍ ነው። ከሌላችሁ ደግሞ ምንም ችግር የለም። እኔም አልተጠቀምኩም ጨርሼው ስለሆነ። ከዛ በኋላ ጸጉሬ እንደዚህ ግን ሰርቼው ነበር። እንደሰራሁት ፈታሁትና ከፈታሁ በኋላ እንደዚህ ተቀባሁኝ። ስትቀቡ ያለው ሰላም የምሬ ነው፣ እንዴት ደስ እንደሚል። ቂቤ ለምኔ ነው የምትሉትና አንዳንዴ ጸጉራችን በድርቀት እንዳይጎዳ በጣም ነው የሚረዳን። የምር ጸጉራችሁ በድርቀት እንዳይጎዳ፣ ጸጉራችሁ እንዲፋፋላችሁ፣ እንዲያድግላችሁ፣ ፎሮፎር እንዲለቃችሁ በጣም ነው የሚረዳችሁና ጸጉራችሁ ራሱ እንዴት ልስልስ እንደሚያደርገው አትጠይቁኝ። የምር ሞክራችሁት በአንዴ ብቻ። በነገራችን ላይ ያው አንዳንድ ልጆች እኔ ሞክሬ ምንም ለውጥ አላገኘውም ትላላችሁና አንድ ነገር በአንድ ጊዜ ሞክረን ለውጥ አናገኝም እና ጸጉር ደግሞ ያው ሳር አይደለም፣ ቶሎ አያድግም፣ ጊዜ ሰዓት ይፈልጋል። ነገር ግን እንደዚህ ጸጉራችሁም እየተንከባከባችሁ ንጹህ ጸጉር፣ normal ጸጉር ካላችሁ ያ ራሱ በቂ ነው። የምር ጤነኛ ጸጉርን የመሰለ ነገር የለም እና ብዙ ሰዎች አንዳንዴ ረጃጅም ጸጉር ሆኖ ጸጉራቸው ግን ያ ጸጉር ጤነኛ አይደለም እና ያ ነገር ደግሞ በጣም ነው የሚጎዳው ማለት ነው። ፎሮፎር ከበዛበት፣ ጸጉራችሁ የሚበጣጠስ ከሆነ የጸጉሩ ርዝማኔ አይደለም ማየት ያለባችሁ ከምንም በላይና ከምንም በላይ ማየት ያለባችሁ እንደነገርኳችሁ የጸጉራችሁ ጤንነት፣ ጸጉራችሁን ደግሞ እንደዚህ ስትንከባከቡት ብዛቱ በራሱ ሰዓት ይመጣል፣ ቁመቱም በራሱ ሰዓት ይመጣል እና እኔ አሁን ጸጉሬ በጣም ቁመት ጨምሯል፣ ነገር ግን ብዛት አሁንም ይቀረዋል፣ ብዛት ይቀረዋል። ስለዚህ የተለያዩ ለሽበት የምሰራቸው አንዳንድ ነገሮች እንትን በምጠቀም ሰዓት የጸጉሩ ጥቁረቱ እያማረበት ወዙ ደስ የሚል ወዝ እየሆነ ይመጣል እና ጸጉሬ ከተቀባው በኋላ ከቆየው በኋላ እዚህ ጋር ተረፈኝ እንደነገርኳችሁ። ከዛ በኋላ እንደ ወተት አለቀለኩት። እዚህ ጋር በመታጠቢያ በእጅ መታጠቢያ ቦታ እንደዚህ ያለቀለኩት ጸጉሬን እንደገና በደንብ ስቤ እንደዚህ ብቻ ደስ ይላል። የሆነ በጣም ነው ደስ የሚለው ጸጉራችሁ ራሱ እንደዚህ ስታደርጉትና በጣም ተመችቶኝ ነው የተጠቀምኩት። ከዛ በኋላ ያው ቢያንስ ለ2 ሰዓት ወይም ደግሞ ለ1 ሰዓት፣ እኔ ለ1 ሰዓት ነው ያቆየሁት። በጊዜው ብዙም እንትን አልተመቸኝም ስለነበር ቅዳሜ ዕለት ነበር ይሄኛው እንትን ያልኩት። ከዛ በጊዜ ነበር ከአንድ ሰዓት በኋላ ታጠብኩኝ። ከዛ በመጨረሻ ይሄኛው ደግሞ እንግዲህ እሁድ ነበር የቀረጽኩላችሁ። ይሄኛው በዚህ አጋጣሚ ቪዲዮ ሲቀረጽ ማለት ነው ዝም ብሎ አይቀረጽም፣ የምን ሰዓት ምናምን ይፈጃል እና ብቻ ጸጉሬ በመጨረሻ ትንሽዬ በእሳት አስነክቼዋለሁኝና church ም ስለሄድን ማለት ነው። እንኳን አደረሳችሁ። በዚህ አጋጣሚ ዛሬ እንግዲህ የአመቱ ስላሴ ነው እና ጸጉሬን እንደዚህ ተኩሼው ነበር እና እንዴት እንዳማረበት ልስልስ ብሎልኝ አንዴ ብቻ ነበር የሳብኩት እንጂ ያን ያክል አልተኮስኩትም። በቤት ውስጥ ዝም ብዬ ነው የተኮስኩትና በቃ ይመስላል። በሌላ ቪዲዮ እንገናኝ። Subscribe ማድረጋችሁ እንዳትረሱ። Bye bye። መልካም ቆይታ።